የጎርጎራ ኢኮ ሪዞርት ጠቅላይ ሚኒስትር አብይ አህመድ፣ ሚኒስትሮች፣ አምባሳደሮች፣ የውጭና የሀገር ውስጥ ተጋባዥ እንግዶች በተገኙበት ተመርቋል። የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አካባቢው ባለፉት ጊዜያት የተፈጥሮና ታሪካዊ መስህቦቹ ትኩረት ተነፍጓቸው መሰረተ ልማት ባለመሟላቱ ከቱሪዝሙ ዘርፍ እንደ ሀገር መገኘት የነበረበት ጥቅም ሳይገኝ ቆይቷል ብለዋል። ይህ አሁን በጎርጎራ የተሰራው በአይነቱ የተለየና አካባቢውንም ማስተሳሰር የሚችል መሆኑን ገልጸዋል።
እና በአይነቱ ለየት ያለ ስራ ነው የተሰራው። ይሄ አካባቢ እንግዲህ ከአጠቃላይ ካለው site ም አኳያ ስናይ ጎጃምንና ጎንደርን የሚያስተሳስር፣ በተለይ ባህር ዳር ከተማንና ጎንደር ከተማን የሚያስተሳስር ነው። ወደዚህ ለመምጣት በውሃ መምጣት ይቻላል። ከጎንደር ለመምጣት ደግሞ በመሬት መምጣት ይቻላል። እንዲሁም ደግሞ ከአዲስ አበባና ከሌሎችም በበረራ መምጣት የሚቻልበት ሁኔታ ያለበት ነው ይሄ ፕሮጀክት። ስለዚህ ሁለቱን ከተሞች የሚያስተሳስር ነው። ከዚያም ባለፈ ደግሞ እንግዲህ ቱሪስት ሲመጣ ባህር ዳርን ይጎበኛል፣ ጎንደርን ይጎበኛል፣ ከዚያ አክሱም ይሄዳል። እንደዚህ አይነት ትስስር የሚፈጥር ነው። ስለዚህ በሰሜኑ አካባቢ ካሉ አንዱ ያስተሳስራል ተብሎ የሚታሰበው ይሄ ፕሮጀክት ነው። እንግዲህ በጣም ታሪካዊ ቦታ ነው። በፊት የነገስታት መቀመጫ የነበረ ቦታ ነው። የበፊቱንም የሚቀጥለውንም ትውልድ የሚያስተሳስር ቦታ ነው።
ጎርጎራ ታሪክ፣ ተፈጥሮና የሰው ልጅ ሀሳብ የተስማሙበት ነው ያሉት የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ ይህን የሰሩ ምስጋና ይገባቸዋል ብለዋል።
ጎርጎራ ታሪክ፣ ተፈጥሮ፣ የሰው ልጅ ሀሳብ ሲስማማ ይሄንን መፍጠር ይችላል። ይሄንን ውብ በእጁ ሰርቶ ማሳየት ይቻላል። ስለዚህ ከሀሳቡ ልነሳ፣ ጎርጎራን ይሄን በመሰለ መንገድ ማስዋብ፣ ማሳመር የቱሪስት መስህብ መሆን ይችላል ብለው ታሪክን አስበው ይሄን ፕሮጀክት ተግባራዊ ያደረጉ አሳቢዎችን ማድነቅ የተገባ ይመስለኛል። ይህም በዚህ አጋጣሚ ክቡር ጠቅላይ ሚኒስትር ይህንን ብዙ ጊዜ ስለ ጎርጎራ በጣም ይናገራሉ። እጅግ እውነትም ነው፣ ተነግሮ የሚያልቅ ነገር የለውም። ተፈጥሮም የሰጠው አካባቢ ስለሆነ በዚህ ሀሳብ ይህን ተግባራዊ ማድረጋቸው በእርግጥ የሚደነቅ ነው።
ከገበታ ለሀገር ፕሮጀክት የጎርጎራ ፕሮጀክት ግዙፍ፣ ዘመን ተሻጋሪና ዓለም አቀፍ ደረጃን ይዞ መገንባቱንም የቱሪዝም ሚኒስትሯ ናሲሴ ጫሌ ተናግረዋል።
በጥራትም እንዲሁም ደግሞ በእይታ ትልቅነት፣ በእይታ ስፋትም የራሳቸው የሆነ ነገር ጨምረዋል። ያም እንግዲህ እንደ ሀገር portfolio ኣችን ላይ ብዙ መዳረሻዎችን ጨምሮልናል። እንደ ሀገር ተወዳዳሪነታችንንም ከፍ ያደርጋል። ይሄን ሶስተኛውን ስናይ ደግሞ more እነዚህ ህልሞች እንዴት እየተለቁ more እየመጠቁ እንደመጡ ያሳየናል። I think ከገበታ ፕሮጀክቶች በሙሉ በ facility እጅግ ትልቁ ነው የዚህ የጎርጎራ ፕሮጀክት። በጣም ሰፊ ቦታ ላይ ያረፈ እንዲሁም ደግሞ በጣም high end የሆነ፣ በጣም በጥራት የተሰራ፣ ዘመናት ተሻጋሪ ሆኖ የተሰራ፣ የ facility ግንባታው ዓለም ላይ አሉ ከሚባሉ መሀል ሊመደብ የሚችል ነው እና more ህልማችን እያደገ፣ እየሰፋ፣ እየተለቀ መሄዱን የሚያሳይ ነው። ከዛ በተጨማሪ ተፈጥሮን አይቶ ተፈጥሮ ላይ የሰውን ጥበብ አክሎ ምን አይነት ያማረ ነገር ማግኘት እንደሚቻል ምስክር ነው።
የጎርጎራ ኢኮ ሪዞርት የአካባቢውን የቱሪስት ፍሰት የሚያሳድግና የስራ ዕድልንም ከፍ የሚያደርግ መሆኑም ተገልጿል።